ሲጠራኝ እያለ ናቶሎ ምንም ሕፃን በሆን ሚስጥሩን ባይገባኝ እዋ አባቴን ባውጥቶ አልቅሶ መከረኝ። ይገርማል። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑም ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ። ስማኝ ልጄ፣ ሌት ፀሐይ ነው ላልተማረ ሰው ግን ቀኑም ጨለማ ነው። ዋው እያለ ሲመክረኝ እየተማረረ፣ እኔ ግን ውሻዬን አቅፌ እጫወት ነበረ። ቢመክረኝ አልሰማው፣ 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 ብስጭቱ ባሰ። ትቶኝ ገባ ከቤት እያለቃቀሰ። እንዲህ ሲል መከረኝ ግን።
እኔ እዚህ ትምህርት ቤት ባልማርም ልጆቼ ተምረውበታል፣ ባለቤቴ አስተምሮበታል እና ሁሉም ቢያካትት የሚል ውስጤ ነበረ። ግን የእነሱን ፕሮግራም ስለማላውቅ ሲሰበሰቡ ያው ቅናት እንዳለብኝ ግን ለመግለጽ የፈለግኩት። ዛሬ ግን በቀድሞ የጣና ሐይቅ ተማሪዎች በእነሱ ህብረት የጣና ቤተሰብ፣ ቤተሰብ በአንድ ቤት ውስጥ ያለውን በሙሉ የሚያካትት ማለት ነው። ስለዚህ እኔም ዛሬ እዛ ውስጥ በመካተቴ እድለኛ ነኝ። በጣም ደስ ብሎኛል። መምህራን ደስ ሊላችሁ ይገባል። ቀጥዬ የምናገረው ልቤን የነካ ነገር አለ። እነዚህ ተማሪዎች scholarship የተፈቀደላቸው ተማሪዎች በሀገርም ውስጥ ይሁን በውጪው ዓለም ተወዳዳሪ እንዲሆኑ ይላል። ተወዳዳሪ እንዲሆኑ ብቻ ሳይሆን አሸናፊ እንዲሆኑ ማድረግ መቻል አለብን። አሸናፊ መሆን የሚችሉት ደግሞ የእያንዳንዳችን ድጋፍ ሲኖር ነው። የእያንዳንዳችን አይዞሽ አይዞህ ማለት ከኋላቸው ሲኖር ነው እና በቤተሰብ መካተታችን እንዲሁ በወረቀት እንዲሁ በቃል ሳይሆን ባለን አቅም በእውቀታችን፣ በገንዘባችን፣ በጉልበታችን ማድረግ የምንችለውን ነገር ሁሉ በማድረግ እዛ ደረጃ ላይ ማድረስ መቻል አለብን ልጆቻችንን።
ጊዜው ካፊያ ነበር። ትንሽ ጨለም ብሎ አባቴ ሲጠራኝ እያለ ናቶሎ ምንም ሕፃን በሆን ሚስጥሩን ባይገባኝ እዋ አባቴን ባውጥቶ አልቅሶ መከረኝ። ይገርማል።